ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ዘጠነኛ። عن أبي الدرداء رضي الله عنه قال፣ አቢ ደርዳእ የተባሉ ሰሓቢይ እንደዘገቡት ረዲየላሁ ዐንሁ አላህ ይውደዳቸውና እንዲህ ይላሉ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለው አሉ ይሉናል። ማ ሚን ዓብድን ሙስሊሚን፣ ማንኛውም ሙስሊም የሆነ የአላህ ባሪያ የለም፣ የድዑ ዱዓ የሚያደርግ አላህን የሚለምን፣ ሊአኺህ ለሙስሊም ወንድሙ፣ ለሙስሊም እህቱ፣ ለሙስሊም ወንድሟ፣ ለሙስሊም እህቷ፣ ቢዛህሪ ልገይቢ በሩቅ በሌሉበት እነሱ ዱዓ የሚያደርጉ የሉም፣ ኢላ ቢሆን እንጂ ቃለ አልመለኩ መላይካው የሚል ቢሆን እንጂ ወለከ ቢምስሊን ላንተም እንደዚያው አይነት አላህ ይስጥህ ብሎ ዱዓ የሚያደርግለት ቢሆን እንጂ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ይህ ሐዲስ ብዙ መልእክት አለው። በጣም ጎላ ብሎ የሚታየው መልእክቱ ለሙስሊም ወንድም እህቶቻችን መጨነቅ ማሰብ እንዳለብን ያሳያል። በሌላም ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም አልሙእሚኑ ሊልሙእሚኒ ከልቡንያኒ የሹዱ ባዕዱሁ ባዕዳ ይላሉ። ሙእሚን ለሙእሚን እንደ ግንባታ ነው። አንዱ አንዱን እየጠገነ የአንዱን ቀዳዳ ሌላው እየሸፈነ እየተባበሩ እየተጋገዙ ነው ኢማናቸው የሚገነቡት ይሉናል። እንግዲህ ይህ መጠጋገን የመደጋገፍ አካል ነው። ለሙእሚን ለሙስሊም ወንድም እህቶቻችን ዱዓ እንድናደርግ የሚያነሳሳን ማለት ነው። ስለዚህ ወንድሞች እህቶች፣ ይህን ሐዲስ በቅጡ የተረዳ ሰው በፍጹም የሙስሊም ወንድሙ ጥላቻ ቀልብ ውስጥ ሊኖር አይገባም። መቼም በቀልቡ ሙእሚን ወንድሙን ሙስሊም ወንድሙን የሚጠላ ሰው በምላሱ ዱዓ ያደርግለታል ብሎ ማሰብ ዘበት ነው። አላህ ስብሓነሁ ወተዓላ በቁርአን ከሰሓቦች በኋላ አንሳሮችን፣ ሙሃጅሮችን፣ አንሳሮችን አወድሶ ከነሱ በኋላ የሚመጡት ሙስሊሞችን ብሎ ያወደሰበት ባህሪ ወላ ተጅዐል ፊ ቁሉቢና ጊለ ሊለዚነ አመኑ፣ ያመኑ ሰዎችን ጥላቻ በቀልባችን አታድርግብን የአላህ እያሉ አላህን ይለምናሉ ብሎ ነው የገለጻቸው። ስለዚህ የሙስሊም ወንድም እህት ጥላቻ ቀልባችን ውስጥ ሊኖር አይገባም። ያ ማለት ያ ሙስሊም ወንድም እህታችን ምንም ጥፋት አያጠፉም መላይካ ናቸው ማለት አይደለም። በፍጹም የሰው ፍጹም የለም። ኩልኩም ኸጣኡን፣ ሁላችሁም ተሳሳቾች ናቸው ተብለናል። ጥሩ ተሳሳች ተውበት አድርጎ የሚመለስ ነው። ስለዚህ ወንድሜ ላይ እህቴ ላይ ያለው ጥፋት ስህተት ለነሱ እኔ ዱዓ እንዳላደርግላቸው ሊከለክለኝ በፍጹም አይገባም። ስለዚህ ሙስሊሞች እርስ በርስ ዱዓ ይደራረጋል። ቢዛህሪል ገይብ በስተጀርባ ነው። በዓለም ላይ ላሉ ሙስሊም ወንድም እህቶቻችን ዱዓ ማድረግ የምናውቃቸውም የማናውቃቸውም አጠገባችን በሌሉበት ዱዓ ማድረግ ነው። አጠገባችን ቢኖሩሳ አጠገባችን ቢኖሩ ዱዓ እናደርግላቸዋለን። ባይበልጥ ግን ዱዓ መቅቡል የሚሆነው መላኢካም ለኛም ዱዓ የሚያደርግልን ከበሌሉበት ዱዓ ስናደርግላቸው ነው። ይሄ ተፈቁድን ደግሞ ያሳያል። ሙስሊም እርስ በርሱ መጠያየቅ አለበት፣ መፈላለግ አለበት፣ መተሳሰብ አለበት፣ ማሰብ አለብኝ። እክሌ ወንድሜ ይደረሰ፣ እክሌ እህቴ ይደረሰች፣ በምን አለ ይሁን፣ በምን አለች ይሁን የሚል ነገር ውስጣችን ላይ ሊሰማን ይገባል። ከዛም ተነሳስተን የአላህ በኸይር ነገር አኑራቸው፣ የአላህ መልካም ነገር ገጠማቸው፣ ከመጥፎ ነገር ጠብቃቸው የሚል ዱዓ ልናክልበት ይገባል። ስለዚህ ወንድሞች እህቶች፣ እኛ ለራሳችን የምናደርገው ዱዓ ወደ አላህ ይሄዳል ኢንሻአላህ። ከኛ የበለጠ ግን መላኢካዎች የሚያደርጉት ዱዓ መቅቡል ነው ብለን እናምናለን። ምክንያቱም መላኢካዎች ምንም ጥፋት የለባቸው፣ ምንም ወንጀል የለባቸውም። ለአላህ 100% ታዛዥ ስለሆኑ የእነሱን ዱዓ አላህ ይቀበላቸዋል። ስለዚህ የራሳችን ሓጃ እንዲሳካልን ምንፈልግ በሙሉ ለወንድሞቻችን ዱዓ እናድርግ። ለራሳችን የምንፈልገውን ለእነሱም እናድርግላቸው። ለኛ አላህ መቅቡል ለኛ መላኢካዎች ዱዓ እንዲያደርጉልን ማለት ነውና ለገጠማችሁ ለምትፈልጉት ሓጃ በሙሉ ለወንድሜ ይህን አሳካለት፣ ለእህቴ ይህን አሳካላት እያልን ዱዓ ካደረግን መላኢካ ላንተም አላህ ያሳካልን እንደዚያው ብሎ ስለሚለን የመላይካን ዱዓ ማግኘትም ስለምን አጋጣሚ ጥሩ አጋጣሚ ስለሆነ ለወንድም እህቶቻችን ዱዓ በማድረግ ልንበረታ ይገባል እላችኋለሁ። እዚህ ጋር ከማቆም በፊት አንዲት ቀልድ ቢጤ ነገር ጣል ላድርግ። እቺም አንድ ባልና ሚስት ናቸው። አብሮ ባሉበት ለባሏ ስልክ ይደወልለትና አንዱ ወንድሙ ነው። እስኪ እንደው ለአላህ ብለህ ዱዓ አድርግልኝ፣ አላህ ሳሊሕ ሁለተኛ ምስት አላህ እንዲሰጠኝ ዱዓ አድርግልኝ ይለዋል። እሺ መርሐባ ብሎ ዱዓ ሊያደርግለት ሲል እቺ አጠገቧ ምስቱ እንዳታደርግለት አለችው። ለምንድን ነው ማላደርገው? እንዲህ ሙእሚን ወንድሜ በዱዓ አደራ ብሎኝ ዱዓ ማድረግ አለብኝ እንጂ ለምን አላደርግም? አደርጋለሁ፣ እንዲሁም አንቺም አድርጊለት ሲላት በፍጹም እንዳታደርግ። ለምንድን ነው ማላደርገው? እንዴ አንተ እኮ ለሱ ዱዓ ስታደርግለት ሳሊህ ምስት አላህ ይስጥህ ሁለተኛ ብለህ ስትለው መላኢካ መጠገብ ላንተም አላህ ይስጥህ ይላል። ስለዚህ አይሆንም አለች ይባላል። እንዲሁ አባባል ነው ወይም ደግሞ ምሳሌ ነው እንጂ የእኛ ሴቶችማ መርጠው ፈልገው አግባ ነው እንጂ የሚሉት የሚከለክላሉ ብዬ አልልም። ፈጀዛኩሙላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።